በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር በዛሬው ዕለት ሐዋርያው ቅዱስ ቶማስ በህንድ አገር ስላደረገው ድንቅ ተአምር እንማማራለን። ሐዋርያው ቶማስ እንደ ባሪያ ተሸጦ ወደ ህንድ ሀገር ከአበኒስ ጋር በገባ ጊዜ አበኒስ ወደ ንጉሥ ጎንዶፎር አቀረበውና አናጺ እንደሆነ ለንጉሡ ነገረው። ንጉሡ ሐዋርያውን ሲጠይቀው ቅዱስ ቶማስም እኔ የጥርብ ሥራን ሁሉ፣ ቀንበሮችን፣ ሚዛኖችን፣ ሰረገላዎችን፣ መርከቦችን፣ በግንብ ሥራ ቤተ መንግሥትንም እሠራለሁ አለው። ንጉሡም በዚህ እጅግ ደስ ብሎት በል ቤተ መንግሥት ሥራልኝ አለው። ከሚሻውም ቦታ ወሰደውና በምን ወር ትሠራለህ አለው። ሐዋርያውም ከኅዳር መባቻ ጀምሬ በሚያዝያ ወር እጨርሳለሁ አለው። ንጉሡም አድንቆ ሕንጻ ሁሉ በበጋ ይታነጻል፣ አንተ ግን እንዴት በክረምት ወር ታነጻለህ? ሲለው ሐዋርያውም ለዚህ ችግር የለውም አለው። ሐዋርያውም ከዚህ በኋላ ብዙ ገንዘብ ከንጉሡ ጎንዶፎር ተቀብሎ ሄደና የንጉሡን መልሼ ለንጉሡ እሰጣለሁ ብሎ ገንዘቡን ሁሉ ለድሆችና ጦም አዳሪዎች መጸወተው። ዳግመኛም የቤተ መንግሥቱ ግድግዳው አልቋል፣ ነገር ግን ጣሪያው ቀርቷል ብሎ ለንጉሡ ላከ። ንጉሡም ተጨማሪ ገንዘብ ሲልክለት ቅዱስ ቶማስ እንደ ልማዱ አሁንም ወስዶ መጸወተው። ከዚህም በኋላ ንጉሡ የተሠራለትን ቤተ መንግሥቱን ለማየት ሲመጣ ቦታው ባዶ ነው። ገንዘቡም ሁሉ ለድሆችና ጦም አዳሪዎች ምጽዋት ሆኖ እንደተበተነ በሰማ ጊዜ እጅግ ተናዶ ቅዱስ ቶማስን በሚገለው ነገር እስኪመክር ድረስ ካመጣው ከአበኒስ ጋር አሰረው። በዚያችም ሌሊት የንጉሡ ወንድም ጋዶን በድንገት ታመመና ሞተ። መላእክት ነፍሱን ወስደው ተመሳሳይ የሌለው በወርቅና በዕንቁ የተሠራ ቤተ መንግሥትን አሳዩት። ጋዶንም መላእክቱን ይህ ቤተ መንግሥት የማን ነው ሲላቸው፣ እነርሱም ሐዋርያ ቶማስ ለንጉሥ ጎንዶፎር የሠራለት ሰማያዊ ቤተ መንግሥት ነው አሉት። ከዚህም በኋላ ጋዶን ከሙታን ተለይቶ ተነሳና ያየውን ሁሉ ለንጉሥ ወንድሙ ነገረው። በዚያን ጊዜም ቅዱስ ቶማስን ከእስር ቤት አወጡትና በክብር ሰገዱለት። ንጉሡና የአገሩ ሰዎችም አምነው በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። ሐዋርያው ቅዱስ ቶማስም ከባረካቸው በኋላ ወደ ሌላ አገር ሄደ። የሐዋርያው የቅዱስ ቶማስ ረድኤት በረከቱ ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።